ሰላም ሰላም ውድ ተመልካቾች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንደተለመደው በቆንጆ ቪዲዮ ተመልሼ መጥቻለሁ። መልካም ቆይታ።
እሺ ውድ ተመልካቾቼ ዛሬ የአሳ ጥብስ ወይም ደግሞ fish finger ነው የምንሰራው። ይህን ለመስራት ደግሞ የሚያስፈልገን ነጭ አሳ ወይም ደግሞ አጥንት የወጣለት ማንኛውም አሳ መጠቀም ትችላላችሁ። ዳቦ ዱቄት፣ cornflakes እንደ ፍላጎታችሁ ቀላቅላችሁ መጠቀም ትችላላችሁ። እኔ ቀላቅዬ የምጠቀመው በጣም አሪፍ ነው። ከዛም እንቁላል፣ ድንብላል ቅጠል፣ ቆንዶ በርበሬ፣ የቀረፋ powder እና ሚጥሚጣ፣ ዱቄት፣ ጨው፣ ነጭ ሽንኩርት፣ ዘይት፣ የገበታ ቅቤ፣ corn flour እና mustard፣ ለ side ወይም ደግሞ ከጎን አብረን ለምናቀርበው ደግሞ ቺፕስ ያስፈልገናል። ስለዚህ ድንች አዘጋጅቻለሁ። ውድ ተመልካቾቼ የዛሬው ስራችን ለመስራት የሚያስፈልጉን ግብአቶች በሙሉ እነዚህ ናቸው። አሁን ወደ ስራ ሂደት እንሄዳለን ማለት ነው። ተመልካቾቼ ቻናሌን subscribe ካላደረጋችሁ subscribe ታድርጉ፣ በጣም ደስ ይለኛል። ለሌሎች ደግሞ እንዲደርሷቸው share ታደርጉልኝ ትችላላችሁ። ከወደዳችሁት ደግሞ ስራዬን like አድርጉልኝ። አመሰግናለሁ። እሺ በመጀመሪያ ድንቻችንን ከትፈን ትንሽ መቀቀል ይኖርብናል፣ ለመጥበስ ማለት ነው። በዚህ መልኩ በአራቱም ጎን እንደዚህ አድርገን እንከትፈዋለን። ከዛ ይሄንን እናስወግደው፣ ለሌላ ነገር መጠቀም እንችላለን። ከዛም በተመሳሳይ size ቆንጆ አድርገን ድንቻችንን እንከትፋለን። በዚህ መልኩ ሙሉውን ከትፈን ከጨረስን በኋላ በፈላ ውሃ ላይ ትንሽ ሎሚ መጨመር ትችላላችሁ። ከዛም እንቀቅለዋለን። አሳችን ይህን ይመስላል። ቆንጆ አድርጌ በሎሚ ዘፍዝፌ ጽድት አድርጌ አዘጋጅቼዋለሁ። አሁን ይህንን በምንፈልገው size finger size እንቆርጠዋለን። ይህንን ለሁለት ለሁለት አድርጌ ነው የምከትፈው። በዚህ መልኩ ከከተፍኩት በቂ ነው ብዬ ስላሰብኩ ነው እንደዚህ ነው የከተፍኩትኝ። ከዛም እንደዚህ ከተፍን በኋላ የቅመማችንን እንቀመማለን። ጨው፣ ቁንዶ በርበሬና ነጭ ሽንኩርት ከዛም ትንሽ ዘይት አድርገን እንቀመመዋለን። ትንሽ ቁንዶ በርበሬ፣ ጨው፣ እንደዚህ አድርገን በደንብ አድርገን በእጃችን እናገናኘዋለን፣ እንቀባባዋለን። እና ጀርባውን ደግሞ በዚህ በተመሳሳይ ሁኔታ ቀብተን እናዳርሰዋለን። ትንሽ ዘይት እንጨምራለን። በጣም ትንሽ ነው የምንጨምረው፣ ማብዛት የለብንም። እንደዚህ ከቀመምን በኋላ ለ10 ለ15 ደቂቃ ፍሪጅ ቁጭ ብናደርገው ቆንጆ ነው። እሺ ድንቻችንን እስኪደርስልን ደግሞ የቀሩን ግብአቶች እናስተካክላለን። አንድ እንቁላል ጨመርኩኝ። ከዛም ትንሽ ቁንዶ በርበሬና ጨው አድርገን እንቀመመዋለን። ከዛ ትንሽ እንደዚህ መታ አድርገን እናቀላቅለዋለን። ድንቻችን ደርሷል። ስለዚህ ማጥለል አለብን ማለት ነው።
እሺ ተመልካቾቼ፣ ግብአቶቻችንን አዘጋጅተናል። አሁን አሳችንን ከዱቄቱ እንጀምርና ዱቄት፣ እንቁላል፣ ዳቦ ዱቄት አድርገን እያሳለፍን በዘይታችን እንጠብሳለን ማለት ነው። ዱቄታችሁን በቆንዶ በርበሬና ጨው በትንሹ ብትቀምሙት ቆንጆ ነው። ከዛም በዚህ መልኩ ከጀርባም ከፊትም አድርገን በደንብ ዱቄት እንዲይዝ እናደርገዋለን። ዱቄት ካልያዘ እንቁላሉን አይይዝልንም ማለት ነው። እንቁላሉን ካልያዘ ደግሞ ዳቦ ዱቄቱን አይይዝልንም ማለት ነው። ስለዚህ በደንብ ዱቄቱንም እንቁላሉንም ዳቦ ዱቄቱንም እንዲይዝልን በትክክል መስራት ይኖርብናል። በዚህ መልኩ ሁሉንም አሳችንን ከዱቄት ላይ ወደ እንቁላል እንጀምራለን። ከዛም ከእንቁላሉ በኋላ ዳቦ ዱቄት ነው። ዳቦ ዱቄቱ ላይ ደግሞ ድንብላል ቅጠል ይቀረናል። ሶሱን እንጨምራለን። እንደዚህ እናደቀዋለን። በዳቦ ዱቄታችን ላይ ጨምረን በደንብ እናቀላቅለዋለን። እንደዚህ ብትጠቀሙ በጣም አሪፍ ነው ውድ ተመልካቾች። ቀላቅላችሁ ድንብላል ቅጠሉ በጣም ቆንጆ ጣዕም ነው ያለው። ጎን ለጎን ደግሞ ያዘጋጀነውን ለ side የሚሆነውን ቺፕስ እንጠብሳለን። ዘይት አግያለው። ያዘጋጀሁትን ሚጥሚጣና የቀረፋ powder ከበቆሎ ዱቄት አድርጌ አዋህደዋለሁ። በቆሎ ዱቄቱ የሚያስፈልገን ከውጭ ያለው crispy እንዲሆንልን ከሽ ከሽ እንዲልልን ነው። ከዛም በዚህ መልኩ ቆንጆ አድርገን ይሄን ከጎን እየጠበስን የቀረንን ደግሞ አሳችንን እናዘጋጃለን። እሺ ከእንቁላሉ ላይ ያወጣን በዚህ መልኩ ወደ ዳቦ ዱቄቱ እናደርጋለን። ውድ ተመልካቾቼ በእርግጠኝነት ይሄን አሳ ትወዱታላችሁ። ስለዚህ ነገ ዛሬ ሳትሉ ብትሞክሩት በጣም ደስ ይለኛል። በዚህ መልኩ አሳችንን ከእንቁላሉ ላይ እያሳለፍን ወደ ዳቦ ዱቄቱ አድርገን ከዛም በዘይት በትንሽዬ ዘይት መጥበሳችሁ በነገራችን ላይ የማይዝ ቢሆን የተመራጭ ነው። መጥበሻችሁ የሚይዝ ከሆነ ግን ጥልቅ በሆነ ዘይት ችፕሱን በጠበስንበት መንገድ ማለት ነው። በዛም ነው መጥበስ የሚኖርባችሁ። መጥበሻችሁ የማይዝ ከሆነ ግን በግማሽ የሾርባ ማንኪያ ዘይት መጥበስ ትችላላችሁ ማለት ነው። ችፕሳችን ደርሷል። አሁን ችፕሳችንን እናወርዳለን። ውድ ተመልካቾቼ በጣም ይቅርታ ጠይቃለሁኝ። ካሜራ on ያደረግኩ መሰለኝና አጠባበሱን ሳላሳያችሁ አለፈብኝ። ነገር ግን አጠባበሱ እጅግ በጣም ቀላል ነው። የማይዝ መጥበሻ ካላችሁ እንደነገርኳችሁ በትንሽዬ ዘይት ልጠብሱ ትችላላችሁ። ከዛም የገበታ ቅቤ አንድ የሾርባ ማንኪያ የገበታ ቅቤ ያስፈልጋችኋል። እንደ ፍላጎታችሁ ደግሞ ጦስኝ፣ እርጥብ ጦስኝ ካላችሁ እሱን ብትጨምሩበት በጣም ቆንጆ ነው። ከዛ ውጪ በአንዱ side 5 እስከ 6 ደቂቃ፣ በአንድ side ደግሞ ከ5 እስከ 6 ደቂቃ እያያችሁ በመካከለኛ ሙቀት ልታበስሉ ትችላላችሁ። በጣም ቆንጆ አሳ ነው ውድ ተመልካቾቼ፣ ግን ይቅርታ አድርጉልኝ። ይሄን ይመስላል። በጣም ቆንጆ ነው። ከዛም ደግሞ ለማባያ 2 የሻይ ማንኪያ mustard እና 1 የሻይ ማንኪያ ማር አድርገን honey mustard ልናዘጋጅ እንችላለን። እንደ ፍላጎታችሁ ከፈለጋችሁ ደግሞ በካቻፕ መጠቀም ትችላላችሁ። ከፈለጋችሁ ደግሞ በማዮኒዝ ልትጠቀሙ ትችላላችሁ። እኔ honey mustard ተጠቅሜያለሁ። ከዛም ትንሽ ቁንዶ በርበሬ ጨምሬበታለሁ። በጣም ቆንጆ ሶስ ነው። በዚህ መጠቀም ትችላላችሁ። ከዛም በመብያ ሳህናችንን ደግሞ ቆንጆ አድርገን በማባያችን ቆንጆ አድርገን ልናሳምረው እንችላለን። ዝም ብለን ከምናቀርበው አሳምረን ብናቀርበው ደግሞ የተሻለ ነው ማለት ነው። ካቻፕ ጨመርኩኝ። ከዛ honey mustard በዚህ መልኩ ጨምራለሁ። እንደ ፍላጎታችሁ በምትፈልጉት መንገድ ሳህናችሁን ልታሳምሩ ትችላላችሁ። እኔ በዚህ መንገድ ለማሳመር እየሞከርኩ ነው። ከዛም በድጋሚ ካቻፕ ጨምሬ እንደገና ደግሞ honey mustard ከላይ ጨምራለሁ። ከዛም አሳችንን በትኩሷ ለገበታ እናቀርባለን ማለት ነው። ለገበታ በምናቀርብበት ጊዜ ተጠንቅቀን ለአይናችን ማራኪ እንዲሆን አድርገን ብናቀርበው በጣም ቆንጆ ነው። በዚህ መልኩ ቆንጆ አድርገን እናስቀምጣለን። ቺፕሳችንንም ቆንጆ አድርገን እንደረድራለን። ከዛም ከላይ ደግሞ parsley እንደዚህ ድቅቅ አድርገን ከላይ ብትን እናደርግበታለን። ከዛ ደግሞ ድንብላል ቅጠል ከላይ አሳችን ላይ ቁጭ አድርጌያታለሁ። ወደ ተመልካቾቼ እኔ በዚህ መልኩ ነው ያቀረብኩትኝ። እናንተ ደግሞ በምትፈልጉት መንገድ መመገቢያችሁንም ምግባችሁንም አሳምራችሁና አጣፍጣችሁ ልትመገቡ ትችላላችሁ። ውድ ተመልካቾቼ በጣም ነው የሚያምረው፣ እጅግ በጣም ነው የሚጣፍጠው። እስኪ ቀመስ እንብላ ብያለሁ። አያችሁት? በጣም ነው የሚያምረው። ውስጡ በደንብ ነው በስሏል። ውጩም በጣም ቆንጆ ነው፣ ያምራል። Crispy ነው ውጩ። ውስጡ ደግሞ በጣም soft ነው፣ በጣም ቆንጆ ነው። ከዛም ማባያችንን ነካ አድርገን wow! እዩት፣ በጣም ነው የሚያምረው። ውድ ተመልካቾቼ እጅግ በጣም ነው የሚጣፍጠው። እባካችሁ ሰርታችሁ ቅመሱ። እጅግ በጣም ይጣፍጣል። ችፕሳችንንም እንደዚሁ በማባያችን ነገር አድርገን መብላት እንችላለን። ከፈለጋችን በኬቻፕ ከፈለግን ደግሞ በ honey mustard በጣም አሪፍ ነው። ውድ ተመልካቾቼ በጣም የትም የማይገኝ በጣም አሪፍ የሆነ አሳ ጥብስ ወይም ደግሞ fish finger ነው የሰራሁላችሁ። ውድ ተመልካቾቼ ሁላችሁም በየቤታችሁ እንደዚህ ብትሞክሩት እጅግ በጣም ደስ ይለኛል። በጣም አሪፍ ነው። ውድ የቻናሌ ተከታታዮች ዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። በቀጣይ በአሪፍ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላማችሁ ብዝት ይበልልኝ። ቻናሌን subscribe ካላደረጋችሁ subscribe አድርጉ። Like፣ comment ደግሞ እባካችሁ አይለያችሁ። ለሌሎች ደግሞ እንዲደርስ share ልታደርጉ ትችላላችሁ። ሰላም ሁኑልኝ።